ምንጊዜም ቢሆን አዳዲስና አጃኢብ የሚያስብሉ ውስብስብ ነገሮችንና የማይታመኑ እውነታዎችን በየዘመናቱ ታስተናግዳለች። ታዲያ ከነዚህ ውስብስብና ከማይታመኑ እውነታዎች መካከል አንዱን ርዕሰ ጉዳይ አድርገን ዛሬ እንወያያለን። ከዚህ ቪዲዮ ቀደም ብዬ የዓለምን ካርታ እንደሚቀየርና የምድር መሰንጠቅ በዓለምና በአፍሪካ ኢትዮጵያን ጨምሮ ምን እንደሚመስል አዘጋጅቼ ነበር። ያላያችሁት ካላችሁ description ላይ አስቀምጥላችኋለሁ። የኢትዮጵያ ሊቃውንት ጉባኤ ባወጣው መረጃ መሰረት ከኢትዮጵያ ትንሣኤ በፊት የዓለም ካርታ መቀየር እንደሚከሰት ሐኪም አበበችም ተናግረዋል። ከ375 ዓመታት በኋላ የተገኘው ተአምረኛው አህጉር አዲሱን የዓለም ካርታ ይሰጠናል ተብሏል። ጂኦሎጂስቶች እንዳሉት ከሆነ ወደ አውስትራሊያ በሚወስደው መንገድ ላይ አዲስ አህጉር ማግኘታቸውንም ተሰምቷል። ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች እንደምን ቆያችሁ? በዚህ በዛሬው በአዲሱ አህጉር ላይ ሰፋ ያለ ማብራሪያና መረጃ ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ይህ አዲስ የተገኘው ስምንተኛው አህጉር ስፋቱ 5 ሚሊዮን ኪሎ ሜትር ከ94 ማይል ውሃ አለውም ተብሏል። አዲሱ የዚላንዲያ አህጉር በ11 ምሁራኖችም የተረጋገጠ ነው። ይህንን ስምንተኛውን አህጉር አቤል ታስማን የተባለው የደች ሐሳሽ እንደ አውሮፓውያን አቆጣጠር በ1642 ወደ ደቡብ የምድራችን ክፍል ጉዞ ሲያደርግ አንድ አህጉር እንዳለ እርግጠኛ ሆኖ ነበር። ለየት ባለ ጺሙ የሚታወቀው አቤል ፍትህን ለማስፈን በሚወስደው ቆፍጣና እርምጃው ብዙ ጊዜ ስሙ ይነሳል። ታዲያ በዚያ ዘመን ደቡባዊው የምድራችን ክፍል ለአውሮፓውያን እንግዳ ነበር። በዚያም አካባቢ ታዲያ ቴራ አውስትራሊሽ የተሰኘ ሰፊ መሬት እንዳለ ይገምቱ ነበር። ከጥንት ሮማውያን ዘመን አንስቶ ስለዚህ የዓለም ክፍል መላምቶችም ነበሩ። ስለ አካባቢው የማወቅ ጉጉት ዘመናትን ተሻግሯል። አቤል ከኢንዶኔዥያ መዲና ጃካርታ አነስተኛ ሁለት መርከቦችን ይዞ ወደ ምዕራብ ከዛም ወደ ሰሜን አስከትሎም ደግሞ ወደ ምስራቅ ጉዞ የጀመረው ነሐሴ 14 ነበር። በስተመጨረሻም ታዲያ የኒውዚላንዲያ ደቡባዊው ደሴት ደረሰ። ለዘመናት በዛው መሬት የኖሩት የሞሪ ሕዝቦችም የአቤልን መምጣት አላስደሰታቸውም ነበር። ደሴቲቱ ጋርም እንደደረሰ በሁለተኛው ቀን ነዋሪዎቹ በጀልባ ወጡ። በደች መርከቦች መካከል መልእክት የሚያመላልስ አነስተኛ መርከብ ላይም ጥቃት ተሰነዘረ። በዛውም ጥቃት አራት አውሮፓውያን ተገደሉ። አውሮፓውያኑም በምላሹ 11 ጀልባዎች ላይ መድፍ ተኮሱ። ጀልባዎቹም ምን እንደሆኑ የታወቀ ነገር የለም። አቤልም አካባቢውን ሙራንደርስ ብሎ ከጠራው በኋላ የደሴቲቱን መሬት ሳይረግጥ ከሳምንት በኋላ ተመለሰ። ታዲያ በዘመኑ ብዙ ይባልለት የነበረው ደቡባዊ አህጉር እንዳገኙ አምኖ ነበር። እንዳሰበውም ደግሞ ንግድ የተስፋፋበት ቦታም አልነበረም። እሱም ደግሞ ወደዛ ስፍራ አልተመለሰም ነበር። በዚህም ወቅት ታዲያ አውስትራሊያ አውሮፓውያንን ያስሱ የነበረው አህጉር እንደሆነ ይታወቅም ነበር። በ2017 ላይ ጂኦሎጂስቶች ዚላንዲያ የተባለ 1.89 ሚሊዮን ስኩዌር ማይል ስፋት ያለው አህጉር እንዳገኙ አስታወቁ። አህጉሩ ከማዳጋስካር 6 እጥፍ ይበልጣል። አህጉሩ በሜሩ ቋንቋም ቴሩ ኦማይ ይባላል። ታዲያ በምድራችን ላይ 7 አህጉር እንዳሉ ሲነገር ቢቆይም ጂኦሎጂስቶቹ ግን ስምንተኛ አህጉር አለ ብለዋል። ስምንተኛው አህጉርም የምድራችን ትንሹ ስሱና አዲስ በመሆን የሚበልጠው አህጉር የለምም ተብሏል። ይህ አህጉር 94% መሬቱ ከውሃ በታች ነው። ጥቂት የአህጉሩ ክፍል ብቻ ነው ደሴት ያለው። ይህም ኒውዚላንዲያን ይጨምራል። ታዲያ ይህ አህጉር አሁንም ሚስጥራዊና አስደናቂ ነው ተብሏል። የማይታወቁ እውነታዎችን ከ2 ኪሎ ሜትር ውሃ በታችም ይዟል ተብሏል። አሳሹ አቤል በ1642 ኒውዚላንድን ካገኘ በኋላ እንግሊዛዊ ካርታ ነዳፊ ጄምስ ኩክ ወደ ደቡባዊ ንፍቀ ክበብ ለሳይንሳዊ ጥናት ተልኮ ነበር። ቬነስ በምድርና በፀሐይ መካከል ስታልፍ እንዲመለከትና ፀሐይ ምን ያህል እንደምትርቅ እንዲያሰላ ነበር የተላከው። ተልእኮውን ሲያጠናቅቅም እንዲያነበው አንድ መልእክት በፖስታ ተሰጥቶት ነበር። መልእክቱም ከፍተኛ ምስጢር ስለሆነ አሳሹ ደቡባዊውን አህጉር እንዲያገኝ ያዛል። የተላከው አህጉር በመርከብ አልፎ ኒውዚላንድን እንደደረሰ ታሪክም ይናገራል። ዚላንዲያ አህጉር እንዳለ ለመጀመሪያ ጊዜ ተጨባጭ ጥቆማ የተገኘው በስኮትላንዳዊው ሰር ጄምስ ሄክቸር አማካይነት ነው። እንደ አውሮፓውያን አቆጣጠር በ1895 በኒውዚላንድ ዳርቻ የሚገኙ ደሴቶች ለመመርመርም ተጉዞ ነበር። ከምርምሩም በኋላ ኒውዚላንዳውያን የቅጥልጥል ተራራ አህጉር ቅሪት እንደሆነች ተደመደመ። ይህ ተራራማ አህጉር ከደቡብ ወደ ምስራቅ የተዘረጋ ሲሆን በጊዜ ሂደትም በውሃ ተውጧል። በ2017 ላይ በተደረገው ጥናት ምርምሩን የመራው ጂኦሎጂስት ኒክ ሞርታይመር እንደሚለው እስከ 1960ዎቹ ድረስ ስለ ዚላንዲያ ብዙ ምርምር ሳይደረግ ቆይቷል። አህጉር ማግኘት ቀላል ነገር አይደለም። ጂኦሎጂስቶቹ አህጉር ብለው ስም የሚሰይሙት ከፍታማ ለሆነ የተለያዩ አለቶች ላሉት ግዙፍ አካባቢ ነው። ስለዚህም ዚላንዲያን አህጉር ለማለት አስፈላጊውን ማስረጃዎችን መሰብሰብ ነበረባቸው። በ1995 አሜሪካዊው ጂኦፊዚስት ብሩስ ዊልደርክ ዚላንዲያ አህጉርን ብሎ ከጠራ በኋላ ጥናቱ ተጧጡፏል። የተባበሩት መንግስታት የባህር ስምምነት እንደሚለው ሀገራት ከግዛታቸው ውጪ ከ370 ኪሎ ሜትር ርቀት ውስጥ ያለ የተፈጥሮ ላይ የባለቤትነት ጥያቄ የማንሳት መብት አላቸው ይላል። ይህ ማለት ኒውዚላንድ የአዲሱ አህጉር አካል እንደነበረች ካስመሰከረች በኋላ ግዛቷን በ6 እጥፍ ታሳድጋለች ማለት ነው። ለትና ሌሎች ማስረጃዎች ሲሰባሰቡ ዚላንዲያ አህጉር መሆኗን ወደ ማረጋገጥ የተቃረበው የመጨረሻውን ማስረጃ የሳተላይት ምስል ነበር። ምስሉ መሬት ላይ በተለያየ ወቅት የነበረውን ለውጥ በመመዝገብ ማስረጃ ያቀርባል። ዚላንዲያ ለዓለም ሕዝብ ሲተዋወቅ በምድር ላይ ካሉት የውሃ አካላት ይዞታዎች ትልቁ እንደሆነም ታውቋል። አህጉሩ ከዚላንዲያ በተጨማሪ ኒው ካሊዲያ የተባለ ደሴትና ሆዊ የተባለ የአውስትራሊያ ክፍል የሆነ ደሴት በውስጡ ይዟል። ዚላንዲያ ከ550 ሚሊዮን ዓመታት በፊት የነበረው የጥንታዊው ጎንድዋና አህጉር ዋና አካል ነውም ተብሏል። በምዕራብ አንታርክቲካ፣ በምስራቅ አውስትራሊያና ሌሎችም አጎራባች አሉት። ይህም አካባቢ የደቡብ ንፍቀ ክበብ አካል ሆኖ ቆይቶ ከ105 ሚሊዮን ዓመታት በፊት እስካሁን ምክንያቱ ባልታወቀ ሁኔታ ተነጥሎ መውጣት ጀመረ። አህጉሩ በጊዜ ሂደት ነው ውሃ የለበሰው። በጣም ስስ አካባቢ ቢሆንም በውስጡ የተገኙ አለቶች አህጉር እንደሆነ ይጠቁማሉ። አሁንም ድረስ ስለ ስምንተኛው አህጉር ብዙ የማይታወቁ እውነታዎችም አሉ። ዚላንዲያ ለምን ውሃ እንደለበሰና ውሃ ከመልበሱ በፊት ደረቅ ይሁን አይሁን ገና አልተደረሰበትምም ተብሏል። ባለ 101 ሚሊዮን ስኩዌር ኪሎ ሜትር ሲሆን የአየር ንብረቱም ወይና ደጋማ ነውም ተብሏል። ይህ ነው እንግዲህ የዓለምን ካርታ ይቀይራል የተባለለት ስምንተኛው አህጉር ኒውዚላንዲያን። አድማጮች፣ ኒውዚላንዲያን በተመለከተ ስምንተኛው አህጉር እንደሆነ ጥቂት ላካፍላችሁ ስለፈለግኩ አብሬያችሁ ቆየው። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በሌላ መረጃ እስክንገናኝ ድረስ ቸር ቆዩ። ገጽታ ሚዲያን subscribe በማድረግም ያበረታቱ።